ጤና ይስጥልኝ። ዛሬ ስለ የስብዕና ማሻሻያ መጽሐፎች ወይም self help books ማንበብ ጥቅሞቹ ምንድን ናቸው? ብዙዎቻችን የተለያየ መጽሐፍ እናነባለን። በተለያየ አጋጣሚ ከኢንተርኔት ላይም መጋዚኖች፣ መጽሐፍቶችን እናነባለን። ግን ዛሬ ማውራት የምፈልገው self help books፣ ራስን የማሻሻያ መጽሐፍቶች የሚባሉት ምንድነው ጥቅማቸው? ማንበባቸው ጥቅሙ ምንድን ነው? ከራሴ experience መነሳት ብጀምር ከጓደኞቼ ጋር፣ ከጀሚን team ጋር ብዙ self help books መጽሐፎችን አንብበናል። ያነበብነውም አነበብን ብለን ለመናገር ሳይሆን practically ለእኛ እንደሚጠቅመን አምነን ምን ማምጣት እንችላለን፣ በህይወታችን ውስጥ ምን የተለየ ነገር መፍጠር እንችላለን የሚለው ሁሉ አገናዝበን ነው ይሄ መጽሐፍ እናነብ የነበረው። እና መጽሐፍ ማንበብ ሁሉ ጊዜ የተሻለ መስኮትን የሚያሳይ ነው። የተሻለ መንገድንም የሚያሳይ ነው። መጽሐፍ ማንበብ በአጠቃላይ የመጽሐፍ ማንበብ ባህል ተገቢ ነው ብዬ አምናለሁኝ። በዚህ በሰለጠነው ዓለም በጣም ይገርመኛል። በባቡርም፣ በአይሮፕላንም፣ በመኪናም፣ በመርከብም በብዙ ነገሮች ተጉዣለሁ። እዚህ ሀገር ሰዎች በብዛት ጊዜያቸውን በማንበብ ነው የሚያሳልፉት፣ especially የጉዞ ነገር ላይ፣ እና በጣም ይገርመኛል። እና ምናልባትም ሁለት ሶስት ሰዎች የሚናገሩ ሰዎች ካየን ስለ እውነት በብዛት ከውጭ የመጡ ወይም የዚሁ አካባቢ ያልሆኑ ሰዎች መሆናቸውን ተገነዘብኩና ይገርመኛል። ለምን ይሆን ይሄ ነገር የሆነው? እኛ ማንበብ እንዴት ብዙ አልቻልንም? ሌሎቹ በጣም ያነባሉ፣ ብዙ ያነባሉ፣ በጣም ነው የሚያነቡት፣ ይገርማችኋል። እና በተለያየ አጋጣሚ ከውጭ ዜጎች ጋር አገናኛለሁ። ስለ አፍሪካ ምናምን ስናወራ አንዳንዶቹ ምንም ግንዛቤ የላቸውም ስለ አፍሪካ። እንደውም አፍሪካ አንድ ሀገር አድርገው የሚያስብ ሰዎች አጋጥመውኛል። አፍሪካ እንደ አንድ አድርገው የሚያስቡት። እና አንዳንዶቹ ደግሞ ትደነግጣላችሁ። በቃ የሀገሪቷን ታሪክ በሁሉም መስክ፣ በፖለቲካ መስክ ያለውን፣ በሃይማኖት፣ ከነ archaeological ውጤቱ፣ በአርኪኦሎጂ የተደረሰውን ጥናት ሳይቀር የሚናገሩ ሰዎችም አጋጥመውኛል በሚያስገርም ሁኔታ። እና የ self help books መጽሐፍ ማንበብ ጥቅምስ አለው ወይ? መጽሐፍ የሚለው በአጠቃላይ መጽሐፍ ማንበብ ጥቅም እንዳለው ባውቅም self help books ማንበብ ጥቅም አለው የሚለው ነገር እሱን ብናይ ደስ ይለኛል። መጀመሪያ ራስን ማወቅ ነው እኔ የሚመስለኝ። የመጀመሪያው ትልቅ self help books የሚጠቅመን ራሳችን እንድናውቅ፣ እንድንገነዘብ የሚያደርገን ነው የሚመስለኝ። ይህንን በህይወቴ ውስጥ አይቼዋለሁኝ። ሁል ጊዜ ከ team ኦቻችን ጋር አንብበን፣ ጀኒን team ጋር አንብበን ቤት ስሄድ ጥያቄ ነበር የሚፈጥርብኝ። በቃ ያነበብኳቸው ነገሮች ሁሉ ይመጣሉ፣ ጥያቄ ይመጣሉ እና ወደ ራሴ ነበር ማስገባቸው። እና እንዴ ይሄ ነገር እንዴት ሊሆን ይችላል? ለምን ሆነ? እንዴት ሆነ? ከራሴ ህይወት ጋር ማስገባና መጠየቅ እጀምራለሁኝ። እና ትልቅ ጥያቄን ይፈጥራል። ይሄ self help books የሚያነብ ሰው ብዙ ጊዜ በራሱ ላይ ጥያቄ ይፈጥርበታል። ያን ጥያቄ ለመመለስ ሁሉ ጊዜ ምንድን ነው? መማር፣ መረጃ ማግኘት፣ መስራት፣ መውደቅ ካለ ወድቀን መማር፣ ተነስተን መማር፣ ያ ነው ህይወቱ እንደዛ ነው የሚቀጥለው። መረጃ ማግኘት፣ okay፣ መዘጋጀት፣ መስራት፣ okay። ከማሸነፍ በፊት መውደቅ አለ ሁል ጊዜ። በመውደቅ ውስጥ ግን ምን አለ? መነሳትም አለ። እነዚህ ነገሮች እንድንገነዘብ በጣም ጠቅሞኛልና የራስን ማሻሻያ፣ ስብዕና ማሻሻያ መጽሐፎች በመጀመሪያ ራሳችንን እንድናይ ይጠቅሙናል ብዬ አስባለሁ። በመጀመሪያ ደረጃ ራሳችን እንድናይ ይጠቅሙናል። በሁለተኛ ደረጃ ያለንን life style ወይም ያለንን የህይወት ግንዛቤ፣ የነበረን የህይወት ግንዛቤ እንድንጠይቅ ያደርገናል። ይዤ የመጣሁት መንገድ ተገቢ ነው ወይ? እስካሁን የኖርኩት አካሄድ ትክክል ነው ወይ? ወደምፈልገው መንገድ ይወስደኛል ወይ የሚለውን ተገቢ ጥያቄ እንድናነሳ የሚገፋፋን ነገር ነው። ብዙዎቻችን just normally by default የሚሉት ነጮች እንኖራለን። በቃ normally በቃ በውስጣችን ብዙ ነገሮች አሉ፣ ብዙ ህልሞች አሉ፣ እነሱን አናይም። በቃ ተጭነናቸዋል፣ ወይም አይቻሉም፣ ወይም በተወሰኑ ሰዎች ስለነገሩን በቃ እረፉ ስለተባለ ትተናቸዋል። ብዙዎቹን በውስጣችን በጣም daily ውስጣችን የሚረብሹ ነገሮች አሉ። ለማድረግ የምንፈልጋቸው ነገሮች፣ ልክ ህፃን እያለን ምን መሆን ትፈልጋለህ እንደምንባለው ብዙ ነገር እንመርጣለን። ከፍ እያልን ስንሄድ ግን ምርጫችን ይዘጋል። ዝም ነው የምንለው። በቃ ያሰብናቸው ነገሮች ሁሉ እንደውም እናፍራለን፣ shame ይሰማናል። ጭራሽ አሁን 17 18 ከሞላን በኋላ ፓይለት መሆን እፈልጋለሁ ብሎ የሚናገር ሰው አታዩም። ወይም ኢንጂነር መሆን እንፈልጋለን ሰው አናገኝም። እያደግን ስንመጣ የሆነ ይገርመኛል፣ የሆነ እፍረት አብሮን ያድጋል። እንዲህ ነኝ ብሎ የመናገር እፍረት ይቀራል። More I think እዛ እድሜ ላይ ስንገባ ይመስለኝ ወደ ሌላ ነገሮች ላይ ማተኮር፣ ምናልባትም ወደ ጾታዊ ነገሮች ላይ ወይ ወደ ጓደኛ መያዝ ላይ፣ እዛ ላይ ኃይላችን ወደዛ የሚሄዱ ይመስለኛል አንዳንድ ሳስበው ማለት ነው። እንጂ ህፃን እያለን ሁላችንም ነፃ ነን። ህፃን እያለን እንዲህ መሆን እፈልጋለሁ፣ በነፃነት ነው የምናገረው፣ ደስ ብሎ ነው የምናገረው። እንዲህ መሆን እፈልጋለሁ፣ ግን እያደግን ስንመጣ ያ ነገር እየተቀበረ ወደ ሌላ direction ኣችን እየተቀየረ ይሄዳልና ያንን ነገር እንድናስተካክል ይጠቅመናል ብዬ አስባለሁ። የስብዕና ማሻሻያ መጽሐፎች ራስ እንድንጠይቅ፣ የመጣሁባቸው መንገዶች ምንድን ናቸው? የያዝኩት አካሄድ ትክክል ነው ወይ? እቅዶቼ እንዴት ናቸው? ብዙዎቹን ዲዛይን የምናደርጋቸው እንግዲህ በሰው ላይ ተመርኩዘን ሊሆን ይችላል። በቃ በአንድ በቤተሰብ ላይ ተመርኩዘን ሊሆን ይችላል። በአንድ በዘመድ ላይ ወይ በጓደኛ ተመርኩዘን ላይ እቅዳችን የምናወጣው፣ በቃ ለምሳሌ ብዙዎቻችን ማለት ነው እንትና ስላለልኝ እንደዚህ ያደርጋለን ነው። የራሳችን ነገር አይደለም እቅድ በተግባር ለመኖር የምንፈልገው። ብዙ ጊዜ እንደዚህ የቆዩ አስተሳሰቦችን እንድንቀይር ይጠቅመናል ብዬ አስባለሁ። ሶስተኛ፣ የተሻለ እቅድ እንድናቅድ የሚጠቅመን ይመስለኛል። የስብዕና ማሻሻያ መጽሐፎች የሚያነቡ ሰዎች የተሻለ እቅድ እንዲያቅዱ ይጠቅማቸዋል ብዬ አስባለሁ። ከራሴ ህይወት ካየሁት ባነበብናቸው መጽሐፎች፣ ብዙ መጽሐፎች አንብበናል። ስለ leadership፣ ስለ attitude፣ ስለ challenge፣ ስለ goal settings፣ planning፣ time management በጣም ሰፋፊ ርዕሶችን አይተናል። አንብቤያለሁ በግሌ ጓደኞቼ ጋር ማለት ነው። እኔም አንብቤያለሁ፣ ጓደኞቼም አንብበዋል። Genuine Team ማለት ነው። ብዙ ጊዜ ስለ ራሴ ስናገር ሁል ጊዜ ከ Genuine Team ነጥዬ ራሴ መናገር አልፈልግም። ለምን? አብረን form ያደረግነው ትልቅ culture ስላለ፣ የማንበብ culture ስላለ ማለት ነው። ለዛ ነው Genuine Team ብዬ መጥቀስ የምፈልገው። ስለዚህ የበለጠ ፕላን እንድናደርግ፣ የተሻለ እቅድ እንድናቅድ የሚጠቅሙን ይመስለኛል እነዚህ መጽሐፎችን ማንበብ ማለት ነው። በአራተኛ ደረጃ ስለ ዓለም የተሻለ ግንዛቤ ይሰጠናል ብዬ አስባለሁ። ስለ ዓለም የተሻለ ግንዛቤ ይሰጠናል ማለት ምን ማለት ነው? ስብዕና ማሻሻያ መጽሐፍ ውስጥ የተጻፉት ሰዎች ታሪክ ዓለም ውስጥ፣ የተለያየ ዓለም ውስጥ የሚኖሩ ሰዎች ናቸው። እንዴት አድርገው ችግርን አሸነፉ? በምን መልኩ ስኬታማ ሊሆኑ ቻሉ? እንዴት ከነበረባቸው ተጽዕኖ ገንጥለው ወጥተው ወደ ተሻለ ደረጃ ላይ ደረሱ? እና በዓለም ላይ ስላሉ ሰዎች ሁሉ ግንዛቤ እንዲኖረን ያደርጋል። ጠባብ አያደርገንም። ይሄ ስብዕና ማሻሻያ መጽሐፍ የሚያነብ ሰው ሊጠብ አይችልም። ለምን? ይሄ እንደ አንድ እምነት ወይም እንደ አንድ የፖለቲካ ነገር አድርገን አጥብበን የምናየው ነገር አይደለም። ይሄ worldwide ሰፊ የሆነ ነገር፣ ለሰው ልጆች ሁሉ open የሆነ ነገር የሰጠን፣ በአምላክ የሰጠን ነገር አለ። እሱን ካዳበረን የተሻለ ቦታ መሄድ እንደምንችል ግልጽ የሆነ ነገር ነው። ክፍት የሆነ ነገር ነው የሚያሳየን። ቀለምን፣ ዘርን፣ ቁመትን፣ ትምህርትን፣ አቅምን አያገናዝብም። በዚህ መልክ አይደለም የስብዕና ማሻሻያ መጽሐፍ የተጻፈው። ማንም ሰው ነው የሚለው፣ በቃ ማንም ሰው የተጻፉትን principle ኦች ወይም ለእድገት የተጻፉትን principle ኦች፣ ለስኬት የተጻፉትን principle ኦች በትክክል ተረድቶ ወደ ተግባር መግባት እስከቻለ ድረስ በየትኛውም አካባቢ ቢኖር ለውጥ ማምጣት ይችላል። ለውጥ ለማምጣት የግድ ቦታ መቀየር አይደለም የሚያስፈልገው። ቦታ መቀየር አይደለም የሚያስፈልገው። በፍጹም በዛ አላምንም። ቦታ ስለቀየርን ስኬታማ እንሆናለን በሚለው አስተሳሰብ ስህተት ነው። ቦታ መቀየር ግን በራሱ ስህተት ነው ብዬ አላምንም። ማንም ሰው ሊቀይር ይችላል። ግን ያ መቀየር የግድ የስኬት መስመር ነው ብሎ ማሰብ ግን ተገቢ አይመስለኝም። ካለንበት ቦታ ላይ ነው። ስኬት ከየት ይጀምራል? ካለንበት ቦታ ነው የሚጀምረው። በየትኛውም ቦታ ላይ ብንቀመጥ ካለንበት ቦታ ላይ መስራት መንቀሳቀስ ስንችል ነው። ያለን ነገር ይዘን መንቀሳቀስ ስንችል ነው ለውጥ የሚመጣው እንጂ ቦታ ስለቀየርን አይደለም። የአስተሳሰብ ለውጥ የሚባለው እዛ ላይ ነው። እንግዲህ በቃ አንዳንድ ሰዎች ቦታ ቀይረዋል፣ አስተሳሰባቸውን ግን አልለወጡም። ቦታ መቀየር ብቻውን ለውጥ አያመጣም። እነዚህ ሰዎች በግልጽ የሚያሳዩ ነገሮች መጽሐፎች self help books ናቸው፣ ወይ ደግሞ የስብዕና ማሻሻያ መጽሐፎች በጣም ይጠቅሙናል ብዬ አስባለሁ። በቃ የተሻለ ነገር እንድናቅድ ይጠቅሙናል ብዬ አስባለሁ። በጣም በስፋት የብዙ ሰዎች ታሪክ እዛ ውስጥ አለ። የብዙ ሰዎች ልምድ አለ እዛ ውስጥ። በቃ በአምስተኛ ደረጃ positive thinker ነው የሚያደርገን። የቀና አመለካከት አሳቢዎች ነው የሚያደርገን። የስብዕና ማሻሻያ መጽሐፎች ስለ ክፋት አይደለም የሚጽፉት። የስብዕና ማሻሻያ መጽሐፎች ስለ positive thinking ነው። ብዙ ጊዜ ቀና አመለካከትን develop እንድናደርግ ነው። በዓለም ውስጥ የምናደርገው contribution ቀና እንዲሆን የሚገፋፉን የሚያሳዩን ናቸው። ማንበብ ትችላላችሁ። በጣም ግሩም ግሩም መጽሐፎች አሉ። Self help books አሉ። ኢንተርኔት ላይ ገብታችሁም top ብላችሁ ብትጽፉ ጎግል ላይ መዓት ያመጣላችኋል። በቃ top self help books ብላችሁ ጻፉ። የሚገርም የሚገርም መጽሐፎች ያመጣላችኋል። Genuine Team ግን top self help books ከሚባሉት ውስጥ ካለ ጥርጥር ማለት ነው ከ75% በላይ ያላቸው አንበናቸዋል ካለ ጥርጥር። አሁንም አዲስ የወጡትን እየተከታተልን በያለንበት ሆነን እናነባለን። ስለሚጠቅሙን ነው፣ ስብዕናችን ስለሚገነቡልን ነው። እና በአምስተኛ ደረጃ እንግዲህ self help books የስብዕናን positive የሆነ ስብዕና እንድንገነባ የሚጠቅመን ነው። Positive የሆነ ስብዕና እንድንገነባ የሚጠቅመን ነው። በስድስተኛ ደረጃ ደግሞ happiness፣ ደስታ የሚለውን ነገር፣ ስኬት የሚለውን ነገር በትክክል እንድንገነዘበው ይረዳናል ብዬ አስባለሁ። በቃ happiness ምንድን ነው? ለብዙዎቻችን happiness ጠጥቶ መስከር ብቻ የሚመስለው ሰው ይኖራል። ለአንዳንዱ happiness drug ውስጥ ገብቶ ህልማዊ fantasy ውስጥ መኖር ሊሆን ይችላል። በእኔ እምነት ግን happiness ያ አይመስለኝም። Happiness፣ ትልቁ happiness የሚመጣው ራስን ከማግኘት ይመስለኛል። በቃ በእኔ እምነት ራስን ስናገኝ፣ እኔ በራሴ ማምነው ማለት ነው፣ ራሴን ሳገኝ፣ ማንነቴን ስረዳ ነው ትልቁ ደስታዬ። ማንነታችን እስካላገኘን ድረስ እየተንሳፈፍን ነው የምንኖረው። ምንም የቋሚ ነገር የለንም። በቃ ደስታ የሚባል ነገር ብዙ ጊዜ የምንጠብቀው ከውጭ ነው የምንጠብቀው። የ self help books የጠቀሙኝ ለእኔ የማምነው ደስታ መፍጠር የምችለው እኔ ነኝ። ደስታ ያለው ውስጤ ነው። ደስታን ከውጭ ሄጄ አይደለም ፈልጌ የማገኘው። ስለ happiness ግልጽ የሆነ success፣ ስኬትስ ምንድን ነው? Okay፣ የስኬት ደስታዎች ከየት ይመጣሉ? ብዙ ጊዜ የስኬት ደስታዎች ሰው የሚመስለው መጨረሻ ጥግ ላይ ስንደርስ የሚመጡ ይመስላሉ። በእኔ እምነት የስኬት ደስታዎች የሚጀምሩት በሂደት ውስጥ ነው። የስኬት ደስታዎች የምናያቸው በመውደቅ መነሳት ውስጥ ባሉት journey ውስጥ፣ ጉዞ ውስጥ ነው። Happiness ያለው እዛ ላይ ነው። Achieve ካደረከው በኋላማ ጨርስ፣ በቃ achieve አድርገህ በኋላ ነገር ዘጋ፣ በቃ ወደ ሌላ new plan ነው የምታወጣው። New አዲስ የሆነ እቅድ፣ አዲስ የሆነ ስራ ነው። አዲስ የሆነ dream ወይ የነበረውን dream ደግሞ enlarge ማድረግ፣ ማስፋት ሊሆን ይችላል። ስለዚህ ለእኔ happiness በስኬት ውስጥ ያለው journey በአጠቃላይ happiness ነው። ጤናማ አመለካከትን ይዞ ላለንበት ማህበረሰብ positive contribution ማድረግ ችለን፣ በአቅማችን ማለት ነው ችለን፣ ስለ ዓለም ስለ ሰው የምናስባቸው ነገሮች በተግባራችን ቀና ሆነው፣ የምንፈልገው ነገር ደግሞ በግል እየሰራን ወይ በ team እየሰራን ወደፊት መሄድ ስንችል I think ደስታ ያለው በዛ መሀል ይመስለኛል የሚገኘው። በዚህ ሂደት ውስጥ ይመስለኛል የሚገኘው። ደስታ just ካለመንቀሳቀስ፣ ካለመስራት፣ ቁጭ ከማለት ደስታ ይመጣል ብዬ አላምንም። ለምን እነዚህ ሶስት ዞኖች አሉ ሁል ጊዜ በ self help book ውስጥ በጣም ደስ የሚሉ ዞኖች። አንደኛው zone comfort zone የሚባለው ነው። የምቾት ቀጠና የሚባለው በአማርኛ እንግዲህ የተለመደ circle ውስጥ መኖር ነው። ከተለመደ ቀለበት ሳንወጣ ያ ነገር መኖር ነው። ከባዱ step ደግሞ courage zone የሚባለው ወይ ደግሞ ከዚህ ቀጠና ወጥተን የድፍረት ቀጠና፣ በቃ ወደፊት የምንሄድበት፣ የምንራመድበት፣ ወደ ህልማችን የምንሄድበት ቀጠና ነው። እዚህ ቀጠና ውስጥ ደግሞ ብዙ challenge ኦች አሉ። ብዙ ደስ ደስ የሚሉ ነገሮችም አሉበት። ሶስተኛው ግን ከ courage zone በታች ያለው ግን፣ sorry፣ ከ comfort zone በታች ያለው ግን dead zone ነው። Dead zone ለምን ተባለ? የሞት ቀጠና የተባለው ምንድን ነው? ምንም እንቅስቃሴ የለም፣ ምንም እድገት የለም። በቃ የሰዎች ልጆች መስራት ስናቆም፣ ማቀድ ስናቆም already እዛ ላይ freeze አድርገናል። Physically ባንሞትም mentally dead፣ ሞተናል mentally። ስለዚህ ከዚህ ነው መውጣት ያለብን። Okay፣ ብዙ ጊዜ ደግሞ comfort zone ከቆየን ወደ ምንድን ነው የምንቀየረው? ወደ አዲስ ነገር የመሞከር፣ የተሻለ ነገርን የመኖር አይደለም፣ እዛው ላይ stagnant ሆኖ የመቅረት። ያ ደግሞ ምንድነው? እንቅስቃሴ አለመኖር ወደታች ነው የሚያዘቅጠን፣ አናድግም። ዓለም ደግሞ እንደዚህ አይደለም፣ ሂደቷ እንደዚህ አይደለም። አምላክ ሲፈጥረን ይመስለኛል እኔ expand እናደርግ፣ አምላክ እንድናውቅ ነው ትልቁ ነገር። አምላክ ማወቅ ትልቁ ነገር ያ ነው። ከዛ expand እንድናደርግ፣ እንድናድግ፣ እንድንማር፣ positively ደግሞ as human contribute እንድናደርግ ይመስለኛል። እና I think እነዚህ ነገሮች በአጠቃላይ የ self help books ላይ የተጻፉ ይመስለኛል ብዙዎቹ ማለት ነው። ትልቁ ነገር ግን ማንበቡ ብቻ አይደለም። ካነበብን በኋላ ግን practically የሚጠቅሙ ነገሮች pick አድርገን ወደፊት መሄድ መቻል ነው። ስለዚህ ለሁሉም ሰው እኔ የምመክረው self help books ብታነቡ መልካም ነው ብዬ አስባለሁ። ለህይወታችሁ ጥቅም ያላቸው ነገሮች ስላሉ ማለት ነው። Self help books አጠቃለን ጨምቀን ካየነው ምንድን ነው? ትችላለህ ነው። በቃ ሌላ ምንም ነገር የለውም እኮ፣ በቃ ትችላለህ ነው። ትችያለሽ፣ ትችላለህ ነው። አጠቃለን ካየናቸው በጣም ሰፋፊ ርዕሶች አሉ በ self help book ውስጥ። ስለዚህ ስለ self help books ዛሬ ይህንን ካልኩኝ በጣም አመሰግናለሁ። በሚቀጥለው ደግሞ እስከምንገናኝ ሁላችሁም ደግሞ የራሳችሁን አስተያየት መስጠት ትችላላችሁ። Self help books ጥቅሙ ምንድን ነው? በህይወታችን ላይ በእናንተስ ምን ተጠቅማቸዋል? ያንን share ብታደርጉን ደግሞ የበለጠ ይጠቅማል ብዬ አምናለሁ። ለዛሬ እዚህ ላይ አቆማለሁኝ። አመሰግናለሁ።